27ኛው የግንቦት 20 የድል በዓል ለላቀ ብሔራዊ መግባባትና የዲሞክራሲያዊ አንድነት ለላቀ ሀገራዊ ስኬት በሚል መሪ ቃል በመላው ሀገሪቱ እየተከበረ ሲሆን፣ በኢትዮጵያ ሶማሌ ክልል ዋና ከተማ ጅጅጋ በሰይድ መሐመድ አብዱላሂ አዳራሽ በደመቀ ሁኔታ ተከብሯል። በክብረ በዓሉ ላይም የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐሙድ ዑመር የተገኙ ሲሆን፣ የተለያዩ የካቢኔና የክልሉ የቢሮ ኃላፊዎች፣ የሀገር መከላከያ ሰራዊት፣ የፖሊስ ሰራዊት አባላት፣ የሀገር ሽማግሌዎችና የከተማው ነዋሪዎችም ተካፋይ ሆነውበታል። ይህ ለ27ኛ ጊዜ የተከበረው የግንቦት 20 የድል በዓል የኢትዮጵያ ብሔርና ብሔረሰቦች ባለፉት ክፉ ስርዓት መብታቸው ተነፍጎ ማንነታቸው ተሽሮ በጭቆና ስር ይዟቸው የነበረውን አገዛዝ በመቃወም ስርዓቱን የገረሰሱበትና ለዛሬ ማንነታቸው ዋስትና ያረጋገጡበት የዴሞክራሲ ስርዓት የዘረጉበት የሰላምና የነጻነት ዕለት በመሆን በመላው የሀገሪቱ ክፍል እየተከበረ ይገኛል። ታዲያ በጅጅጋ ሰይድ መሐመድ አብደላ አዳራሽ በተከበረው 27ኛው የግንቦት 20 የድል በዓል በመጀመሪያ ንግግር ያደረጉት የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ዑመር በአዳራሹ ለተገኙት የበዓሉ ታዳሚ እንኳን አደረሳችሁ ካሉ በኋላ፣ ግንቦት 20 ለኢትዮጵያውያን ብሔርና ብሔረሰቦች ታላቅ የድል የነጻነትና የማንነታቸው ማረጋገጫ ዋስትና ቀን እንደሆነ ጠቅሰው፣ ግንቦት 20 ማለት ለኢትዮጵያ ሶማሌ ሕዝብም ሰላም ማለት ናቸው ብለው የገለጹት ሲሆን፣ የኢትዮጵያ ሶማሌ ሕዝብም እንደ ሌሎቹ ወንድም ብሔሮች እሱም የራሱን መብትና ነጻነት አግኝቶ ዛሬ ላለበት ሰላም፣ ልማት፣ ብልጽግና የተጎናጸፈበት ቀን ነው ብለዋል።
እንኳን ለ27ኛው የግንቦት በዓል በሰላም አደረሰን እላለሁ። ለሁሉም የኢትዮጵያ ሕዝብ በተለይ ለሶማሌ ክልል እንኳን ለግንቦት 20 በሰላም አደረሰን አደረሳችሁ እላለሁ። ግንቦት 20 ለሶማሌ ክልል ማለት ግንቦት 20 ለሶማሌ ክልል ውሃ ማለት ነው፣ ጤና ማለት ነው ብዬ ነው የማስቀምጠው። ምክንያቱም ከግንቦት 20 በፊት በነበሩ ስርዓቶች እንደ ደርግ ወይም ከዛ በፊት የነበረው የንጉሱ ሶማሌ ክልል እንደ ሁለተኛ ዜጋ ሲታይ የነበረ ህዝብ ነው። ከግንቦት 20 ድል በኋላ በተፈጠረው ራስን በራስን የማስተዳደር መብት እንደ ሌሎች የኢትዮጵያ ህዝብ እኩል መብት ያገኙ ህዝብ ነው ሶማሌ ክልል። ስለዚህ ግንቦት 20 ሰላም ነው ብዬ ነው የሚወስደው ለሶማሌ ክልል። ምክንያቱም ዜግነታቸውን እንደ ሁለተኛ ዜጋ ሲቆጠር የነበረ ክልልና ህዝብ ነው። በዚህ ምክንያት ነው ከሌሎች የኢትዮጵያ ክልሎች ለየት ባለ መልክ ግንቦት 20 የምናየው። ከግንቦት 20 በኋላ ነው የኢትዮጵያ ሶማሌ ህዝብ ኢትዮጵያነቱን የተረጋገጠው፣ ልክ እንደ ሌሎች የኢትዮጵያ ህዝቦች መብት እንዳለው የተደረገው ማለት ነው። ግንቦት 20 ባጭሩ ለመገለጽ ሰላም ነው ለሶማሌ ክልል።
የኢትዮጵያ ሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ዑመር ሲያክሉ፣ በአንድ ወቅት በክልሉ የነበረው የጸረ ሰላም እንቅስቃሴ በዜጎች ላይ ሲያደርስ የነበረውን የጥፋት ተግባር በወቅቱ የነበሩት አመራሮች ከጸረ ሰላሞች ጋር የነበራቸው ቁርኝት እንደሆነና ያንንም የጥፋትና የጠባብነት አመለካከት አሁን ያለው አመራር ከህዝቡ ጋር በጋራ በመሆን ባደረጉት ጠንካራ ትግል ዘላቂ ሰላምን ማረጋገጥ መቻሉን ጠቅሰው፣ አሁን የሚደረገው ትግል ድህነትን አጥፍቶ ልማትና ብልጽግናን ማምጣት ላይ እንደሆነ ገልጸዋል።
ለምሳሌ በክልሉ ውስጥ የተፈጠረው አክራሪነት እንደ አልሸባብ፣ አልኢቲሃድ፣ ጸረ ሰላም ኃይሎች እንደ ኦቦ፣ ከዛም የቀለጠ በሶማሌ ክልል ያው ክራይ ሰብሳቢ አመራሮች የምንላቸው በጸረ ሰላም ኃይል ምክንያት ሲኖሩ የነበሩ፣ ለህዝብ የማያስቡ፣ ስለ ልማትና ስለ ሰላም አስተሳሰብ የነበሩ፣ በሌሎች አገሮች እስከ ጀነራል ማዕረግ የደረሱ፣ የአገሪቱን በተለይ የክልሉን እጣ ፋንታ ወስዶ እጣ ፋንታ በተለይ የክልሉን መሪነት ተቀብሎ የክልላችን ህዝብ በተለያዩ ምክንያቶች በየቀኑ በየቤቱ ቀንና ማታ በየወረዳ ሲፈነዳ ነው የነበረው፣ ሰው ሲሞት ነው የነበረው። የሶማሌ ክልልን ጸጥታና ልማት ሲያወኩ የነበሩ አክራሪዎች ሶማሌ ክልልን ከተቆጣጠሩ በኋላ እንደፈለጉ በፈለጉበት ጊዜ ማፈንዳት፣ እቅድ ማውጣት፣ መፈጸም ከቻሉ ወደ አዲስ አበባን ከዚህ ሄዶ በዚህ አልፎ አዲስ አበባ ገብቶ በተደጋጋሚ ጊዜ አዲስ አበባን ሲያፈነዱና በቀን ሰው ሲገሉ ነው የነበሩ ማለት ነው። የተገደሉ ሰዎች ያፈነዱት ሆቴሎች ማስታወስ ይቻላል። ግን ከቅርብ ጊዜ ወዲህ ይሄንን አንቀበልም ብሎ የክልሉ ህዝብና የክልሉ መንግስት በክልሉ ውስጥ የነበሩ የጸረ ሰላም ኃይሎች ጠራርቆ ወደ የክልሉ ህዝብና መንግስት ፊቱን ወደ ልማት ካዞረ ትንሽ ዓመታት ነው የቆጠረው። ስለዚህ አሁን ባለንበት ደረጃ ስታይ የክልሉ ሙሉ በሙሉ ሰላም ሆኖ፣ ሙሉ በሙሉ ሰላም ሆኖ ያለምንም እጀባ፣ ያለምንም ስጋት ከወረዳ ወደ ወረዳ፣ ከዞን ዞን በየቀኑ እየተንቀሳቀሰ ይገኛል ማለት ነው ህዝቡ በሰላም። ሆኖም ግን ይህን ሰላም፣ ይህን ልማት የማይጥማቸው ጸረ ሰላም ኃይሎች፣ በተለይ አክራሪዎች ክልሉን ሰላም ድጋሚ ወደ ነበረበት ለመመለስ ብዙ ጥረት የሚያደርጉበት ጊዜ ይገኛል። ሆኖም ግን ይሄ ሁላችንም አንድ ሆነን ነው መታገል ያለብን እንጂ በአንድ አካባቢ ወይም ወደ አንድ ክልሉ መንግስት ወይ የሚቆም አይደለም። ይሄ ክልል ሰላም ካልሆነ መሀል ሀገር ሰላም አይሆንም። ማንም ሰው ይሄ ማወቅ አለበት። የዚህ ክልል ሰላም ሲሆን ነው። ምክንያቱም ከደወሌ እስከ ሞያሌ ድረስ ከጅቡቲና ከሶማሊያ ከኬንያ ድንበር ያለ ክልል ነው። ይሄ ምንድነው የሚያሳየው? የክልሉ ህዝብ በራሱ ቁርጠኝነት እና ባገኘው መብት በመጠቀም የኢትዮጵያ ጠላት ከምስራቅ ወደ ምዕራብ አይሸጋገርም ብሎ ህዝቡ ነው ዘብ የሆነው የኢትዮጵያ ሰላም ማለት ነው። ዘብ።
በ27ኛው የግንቦት 20 የድል በዓል በሰይድ መሐመድ አብዱላሂ ሐሰን አዳራሽ አከባበር ላይ ስለ በዓሉ ካናገርናቸው ታዳሚያን መካከል በጅግጅጋ ዩኒቨርሲቲ የአካዳሚክ ምርምርና ጥናት ምክትል ፕሬዝዳንት እንዲሁም የዕለቱ የፕሮግራሙ የመድረክ አጋፋሪ የነበሩት አቶ ኤልያስ ኡመር የግንቦት 20 ድል ሀገራችን እንደ አዲስ የተወለደችበትና መኖር የጀመረችበት 27ኛ ዓመት ክብረ በዓል ነው ነበር ያሉት።
ግንቦት 20 እንደሚታወቀው አዲሲቷ ኢትዮጵያ የተወለደችበት ቀን ነው። ይህ ማለት ምንድነው? የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተቻችለው በፈቃደኝነት ላይ የተመሰረተ ህገ መንግስት አጽድቀው አዲሲቷን ኢትዮጵያ በጋራ ወደፊት ይዞ ለመጓዝ ለመስማማት የመጀመሪያው ቀን እምብርታችን ግንቦት 20 ነች። ግንቦት 20 ማክበር ከተጀመረ ኦልሞስት አሁን 27 ዓመት አልፎታል። ዘንድሮ በሚከበረው የግንቦት 20 27ኛ በዓልም እንደ ሶማሌ ክልል መላው ህብረተሰብ እጅ ለእጅ ተያይዞ በመፈቃቀድ ላይ የተመሰረተውን የፌዴራል ስርዓታችንን በመጠበቅ እና በማጠናከር ከዚህ በፊት አስመዝግበን የነበረውን ፈጣን የኢኮኖሚ እድገት የበለጠ ለማሳደግ ከፍተኛ ስራ እየሰራን ባለንበት ወቅት ነው።
በድል በዓሉ አከባበር በአዳራሹ የተገኙ የሀገር መከላከያ ሰራዊት አመራር አባላት ቀኑ ክፉ የአገዛዝ ስርዓትን ለመገርሰስ ትልቅ ትግል የተደረገበት እንደሆነ ጠቅሰው ዛሬ የተገኘውን ሰላም፣ አንድነት፣ ልማትና ብልጽግና በጋራ አስጠብቆ መዝለቅ እንደሚገባ ተናግረዋል።
ዛሬ ግንቦት 20ን ስናከብር እንግዲህ ከ27 ዓመት በፊት የደርግ ስርዓት ሙሉ በሙሉ የተንኮታኮተበትና የኢትዮጵያ ሕዝብ ነጻነቱን ያረጋገጠበት ዕለት በመሆኑ እንኳን ለዚህ የድል ቀን በሰላም አደረሰን ማለት ፈልጋለሁ። እንግዲህ ብዙ ተገልጸዋል፣ አልደግመውም። ከደርግ ስርዓት ጀምሮ ወደኋላ ያሉትን የኃይለ ሥላሴም የሚኒልክም እንደ ሕዝብ እንደ ብሔር ተከብረን ነጻነታችንን አግኝተን እንዳንለማ እንዳናድግ ከልክሎን የነበሩ ስርዓታት ሙሉ በሙሉ የተገረሰሰበትና የደርግ ስርዓት የመጨረሻ የነዛም የደርግም ተጨማምሮ በሙሉ የጸረ ሕዝብ ስርዓት ያከተመበት ዕለት በመሆኑ ልዩ ትርጉም አለው። ልዩ አክብሮትም አለን ለግንቦት 20። እንግዲህ ግንቦት 20 ስናከብር በዚህ 27 ዓመታት ያገኘናቸው ድሎች ምንድናቸው ብለን ብናስብ ደግሞ በጣም ጠቃሚ ነው። ወደፊት ይበልጥ እንድንራመድ ባሳለፍናቸው 27 ዓመታት አንዱና ትልቁ አስተማማኝ ሰላም በሀገራችን ማስፈን ችለናል። አስተማማኝ ሰላም ማግኘት ማለት በልማት፣ በዲሞክራሲ ሀገራችን ወደፊት እንድትራመድ የሚያስችል ምቹ ሁኔታ ተፈጥሯል ማለት ነው። ስለዚህ ያገኘነውን ሰላም ለእድገታችን ምናልባትም በአፍሪካ ኢትዮጵያ በጣም በፈጣን እድገት እንድታድግ የሚያስችል ምቹ ሁኔታ የፈጠረም የደርግ ስርዓት መገርሰስ ብቻ ሳይሆን ከዛ በኋላም አስተማማኝ ሰላም በሀገራችን መስፈን መቻሉ ነው። ስለዚህ እኛ በዚህ ዕለት ቃል የምንገባው እስካሁን ያረጋገጥነውን ሰላም ያለምንም መሸራረፍ አስተማማኝ ሰላማችንን ጠብቀን ሀገራችን በጀመረችው የህዳሴ ጉዞ ለማስቀጠል ሁላችንም፣ ህዝባችንም፣ እኛም እንደ የመከላከያ ሰራዊት፣ የጸጥታ ኃይሎች በጋራ በመሆን ሰላማችን የምናረጋግጥበት ጉዞ ይበልጥ ለማጠናከር ቃል የምንገባበት ዕለት መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
በመጨረሻም የዘንድሮ መሪ መፈክር የላቀ ብሔራዊ መግባባትና የዴሞክራሲያዊ አንድነትን ለላቀ ሀገራዊ ስኬት እንደሚለው ሁሉም በመግባባትና በመደማመጥ የተጀመረውን ሰላም፣ ልማት አጠናክሮ በማስቀጠል ለላቀ ሀገራዊ ዴሞክራሲያዊ አንድነቱን በማጎልበት አጠናክሮ በመስራት እንደሚገባ ከመድረኩ አጽንኦት ተሰጥቶ ተገልጿል።